ወደ ቀጣዩ ዝግጅታችን ልንሻገር ነው።
በሀና ዮሐንስ የሚቀርበው እንተዋወቃለን ወይ የሚለውና ጥንዶች የሚጠያየቁበት ዝግጅታችን ነው። ሀና ዮሐንስ መድረኩን እኛ
ውልቅ።
አብራችን
ጤና ይስጥልኝ። እንዴት ዋላችሁ? እንዴት ሰነበታችሁ? እንዴት አመሻችሁ? ውድ ተመልካቾቼ፣ እንደተለመደው እንተዋወቃለን ወይ እየተባባል እየተጠያየቅ ልንስቅ ልንጨዋወት ከእንግዶቼ ጋር ዝግጅቴን ጨርሻለሁ። አብራችሁን ቆዩ። ፕሮግራሜን ከመጀመሪያ በፊት እንግዶቼ ለእኔም ለእናንተም ራሳችሁን ያስተዋውቁልኝ። እስቲ ከእናንተ ልጀምር።
ካሰች ደሳለኝ።
ካሰች ከየት ነው?
ከአዲስ አበባ።
ከአዲስ አበባ።
ፍቃዱ ተስፋ ከአዲስ አበባ።
ፍቃዱ ተስፋ ከአዲስ አበባ። ስለመጣችሁ ፍቄ በጣም አመሰግናለሁ። ሁለተኛ እንግዶቼ እስቲ ራሳችሁን ለተመልካች አስተዋውቁልኝ።
ሀያት።
ሀያት። አንተስ?
መሐመድ።
መሐመድ ከየት ነው?
ከአዲስ አበባ።
ከአዲስ አበባ። ሶስተኛ እንግዳይ አይናለም።
አይናለም።
ፋሲል ዮሐንስ።
ፋሲል ዮሐንስ ከየት?
ከአዲስ አበባ።
ከአዲስ አበባ። የዛሬው እንግዶቼ ሶስቱም ከአዲስ አበባ ነው። እንግዲህ ልጠይቅ ነው፣ እነሱ ሊመልሱ አሸናፊ ሊሸለም። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ተጀመረ ፕሮግራሜ። ልጠይቅ ነው፣ ተወዳዳሪዎች ሊመልሱ። እንደ ህጋችን ህጉን ታውቁታላችሁ። በመጀመሪያ ዙር የተወሰነ ደቂቃ የተከበራችሁ ሚስቶች ለአፍታ ባሎች ከኔ ጋር ይቆዩ። ፍቃዱ እንዴት ነው?
አለሁ ደህና ነኝ።
ሰላም ነው?
ሰላም።
ምን ሙያ ላይ ነው ያለ?
ሹፍርና።
ሹፍርና። የት? የግል?
አዎ የግል።
ትራንስፖርት?
አይ ክሬን።
ክሬን። ክሬን ምንድን ነው የምታነሱት?
መጫኛ፣ ሰሌዳ የሌላቸው የተበላሹ ምናምን።
የተበላሹ መኪኖች።
ሰሌዳ የሌለው።
ሰሌዳ የሌለው ማለት?
አዲስ የሚመጡ።
ኦ ነው እንዴ? እንጂ ከተማ ላይ ምናምን ተበላሽቶ የቆመ መኪና እነሱንም አገልግሎት።
እነሱንም። እነዛንም ያካትታል።
እነዛ ከእንትን ላይ ከናዝሬት መኪና ላይ ይሄ ተደርድሮ የሚመጣው መኪና?
ከናዝሬት። ጭነን አዲስ አበባ እናመጣቸዋለን። አይ የትንሹ አንድ የሚጭነው።
አንድ የሚጭና። አይ ጥሩ። እንደ ስራ ላይ ሆነ እንደ የተለየ ያጋጠመ ነገር አለ?
ክሬን ያው የወደቀ መኪና ምናምን ሲሆን ያው ታነሽና ይዘሽ ትመጫለሽ።
አንስተኸው እሺ።
ያው አንዳንድ አስቸጋሪ ይሆናል ቦታው ምናምን አልመች ሲል የወደቀ መኪና ለመጫን ያው ወድቆ ነው እኛ የምንደርሰው።
ይወድቃል። ኦ ያንን መኪና ለማንሳት እሱ ከባድ ነው።
አንስቶ እዚህ ለማምጣት አዎ፣ ኢንሹራንስ ለማስገባት።
አዎ ከበድ የሚል ስራ ይመስለኛል።
አዎ ከባድ ያለ ነው።
ትንሽ ይከብዳል።
ጥንቃቄ
እኔ በጣም ይከብዳል እንጂ ከመሬት አንስተህ አሁን እዛ መኪና ላይ ትኩረት አድርገህ እዛ ጋር ለማስቀመጥ የሚገርም
አዎ ያው የራሱ system አለው መኪናው።
system አለው።
የተሰራው ለዛ ነው።
አዎ ለአንቺ ነው የሚጨንቅሽ እንጂ ለእኔ ቀላል ነው በለኝ።
ተሽከርካሪው ራሱ። አይ የተሰራው ለዛ ነው መጫኛው።
መጫኛው የተሰራ ስለዚህ አይከብድም ነው የምትለኝ።
አዎ። አይከብድም።
ጥሩ። ከባለቤት ጋር እንዴት ተገናኛችሁ?
አንደኛ ጓደኛ እነሱ ሰፈር ተከራይቶ ገባና እሱ ጋር ሲሄድ እነሱ ጋር ሱቅ ምናምን ዕቃ እንገዛ ነበር። በዛ ሲኤምሲ።
የት አካባቢ ነህ? ሲኤምሲ። አይ ጥሩ። ለሱቅ ስትሄድ ተከራይ ጓደኛ ጋር ስትሄድ ነው ያገኛት?
አዎ እሱ ጋር ሲሄድ እነሱ ጋር ዕቃ ልንገዛ ስንል።
የዛሬ ስንት ዓመት?
14 ዓመት።
አስራ ረጅም ጊዜ።
96።
ኦ ደስ ይላል። አብራችሁ መኖር ከጀመራችሁስ?
10 ዓመት 2000 የተጋባ ነው።
2000 የተጋባችሁት። Wow ደስ ይላል። ነጥብ የምታስገኘዋን ጥያቄ ልጠይቅህ። ከባለቤት ጋር ለመጨረሻ ጊዜ ሰው ለመጠየቅ የት ሄዳችሁ? ሰው ለመጠየቅ አንተና አይናለም ሰው ለመጠየቅ ለመጨረሻ ጊዜ?
ጎረቤት።
ጎረቤት መቼ?
አንድ ወር ምናምን።
አንድ ወር። ጎረቤት እዛው አንድ አካባቢ ናችሁ?
አዎ ትንሽ።
እነሱ ጋር ነው ሄዳችሁ። ከወር ወደዚህ ሰው አልጠየቃችሁም?
አዎ።
ጥሩ። መሀመድ እንዴት ነህ?
አለሁ ሰላም አለን።
ሰላም ነህ? ምን ሙያ ላይ ነው ያለህ?
ቆርቆሮ ስራ አሸንዳ ላይ።
አሸንዳ።
ጎሮንዳዮ ማለት ነው።
ጎሮንዳዮ። ጎሮንዳዮ ግን ብዙ ጊዜ ሰው ጎሮንዳዮ የሚለውን ነገር ያውቀዋል።
በአሸንዳ ነው።
በአሸንዳ ነው የሚታወቅ አይደል?
ሁለት አይነት።
ስራው እንዴት ነው?
አሪፍ ነው። ያው ዝናቡም ስላለ።
አሪፍ። የት አካባቢ ነህ?
ኮልፌ።
ኮልፌ። አዎ ኮልፌ፣ ኮልፌ ደስ ይላል። እንደው አሸንዳ ስትሰራ የሚገርም የተለየ አጋጣሚ ያጋጠመ ነገር ይኖራል?
አይ።
የሰራው አሸንዳ እንደው አጓጉል አፍስሶም አልተጠራ መንገዱን ስቶ አላጋጠመ?
አይ እሱ ስትሰሪማ የሆነ ምዘዩ ነገር አለ።
ይኖራል። ሊያፈስ ይችላል።
ዝናቡ ሲዘንብ ነው check የሚያደርገው።
Check የሚደረገው መቼም ውሃን የሚያክል ትንሽ ነገር ደፍተህ check ልታደርገው አትችልም አይደለ?
አታደርጊም።
ጎረንዳዮ። ስለዚህ ወስደህ ከገጠምከው በኋላ ዝናብ ሲዘንብ ነው ስራው።
Check የሚደረገው።
ግን ከክረምት ውጭ አለ?
Real estate ከገባሽ ከገባሽ እንደዛ ነው።
Real estate አዳዲስ ቤቶች የሚሰሩበት ደስ ይላል። ጥሩ ነው። ነጥብ የምታስገኘዋን ጥያቄ ልጠይቅህ። ከባለቤት ጋር ለመጨረሻ ጊዜ ሰው ለመጠየቅ የት ሄዳችሁ?
Father ጋር።
Father ጋር ለበዓል መቼ ነበር?
ለበዓል ማለት ነው። ረመዳን የተፈታ ቀን።
ረመዳን ሲፈታ። ከዛ በኋላ አረፋ በዓል ነበራችሁ? ያን ያልሄዳችሁ?
እቤት ነን።
አንተ ጋር ነው የመጡት?
አይ ማንም አልመጣም። እኛም በቤታችን ያከበርነው
አልሄዳችሁም። ስለዚህ ጾም ሲፈታ እዛ ነው የሄድከው።
አባታችን ጋር ጥያቄ
ጥሩ። ከባለቤት ጋር እንዴት ተገናኛችሁ?
አንዲ ማስታወቂያ ልሰቅል ሄጄ ና ስቀልም ብለውኝ ማስታወቂያ አንዲ ያው መንጠልጠሉ የኔ ስራ ስለሆነ ፎቅ ነገር
እሺ፣ ጎሮ እንዳየው ማስታወቂያ መንጠልጠል ደስ የሚል ነገር ነው። መንጠልጠል የኔ ስራ ነው። እሺ
እና እሱ ለእነሱ እሷ የምትሰራበት ቤት ላይ ቬሎ ምናምን ነበር የምታከራየው።
እሺ
ከአጠገቧ ማስታወቂያ ምንድነው ፀጉር ቤት አለ።
እሺ
እሱ ደግሞ ማስታወቂያው ከለለን እኛን እና ቀና አርግ ሲባል እኔ ደግሞ መጣሁና ከፍ ሳረግላቸው ያኔ ከፍ አርግ ከፍ አርግ እያለችኝ በዛው ጨዋታ እየጀመርኩኝ ሄድኩኝ።
ከፍ ያለ ትዳር አገኘ። እሷ ራሱ
ስጨርስ ያው ልጋብዝህ ምናምን ብላኝ ለስላሳ ጋበዘችኝ።
እሷው እሺ
በዛው ጨዋታውን አሰፋሁት።
ጫት ደስ ይላል። መሐመድ ከፍ አድርግ ከፍ አድርግ ስትል ፍቅር ተጀመረ። በዛ ተግባባች።
በዛው ያው ቃል መነጋገር የምትፈሪውንም ሰው በዛው ማናገር ትጀምሪያለሽ።
መነጋገር እውነት ነው። ለሰው ልጅ መግባቢያ መንገድ ነው። መግቢያ ለነገሩ ወንዶች መሽሎኪያ ነጥብ ካገኛችሁ ትቀጥላላችሁ። እንኳን ለስላሳ ተጋብዞ ቀርቶ ይገርማል። አጋጣሚ ትዳር ፍቅር የት እንደሚመሰረት አይታወቅም። አጋጣሚ ነው። ደስ ይላል። ፋሲል እንዴት ነህ?
አለ።
ምን ሙያ ላይ ነው ያለ?
ሹፍርና።
ሹፍርና። ምን አይነት ታክሲ?
የግላ ታክሲ።
ታክሲ ነው የምትሰራው? ብዙ ጊዜ የት አካባቢ ትሰራለህ?
ከጎሮ ቱሉ ዲምቱ።
ከጎሮ ቱሉ ዲምቱ አዲስ አካባቢ ነው እሱ አይደለ? ስንት ስንት ትጭናላችሁ ግን? ትራንስፖርት የለም በደንብ?
ትንሽ ናት። ትራንስፖርት የለም። ታሪፏም ትንሽ ናት።
ኦ በታሪፍ ነው እንጂ ኮንትራት አይደለም። ስንት ነው ታሪፉ?
9 ብር።
9 ብር በአንድ ሰው። እንደው ሲመሽ እንደው አንድ እጥፍ አልጨመርክም?
እሱ ያው እንደ ቤቱ ይሆናል።
አይቀርም። እንዴት እንደ ቤት
ያው ወጪ ሲበዛብሽ ምናምን ታክሲ ወጪ አለው። ወጪ ሲበዛብሽ ታሪፏንም
ታሪፏንም ትጨምራለህ፣
የማታዋን ነገር ትጨምሪያለሽ።
ጨመር ታደርጋለህ። ስለዚህ ቤት ጫና ከመጣ ውጭ ሰው ላይ ጫና ትጨምራላችሁ ማለት ነው። እንደው ፋሲል እንደው ትንሽ ብንተዛዘን ግን አይሻልም? አንዳንድ የትራንስፖርት ሰው ያ ሁሉ ተሰልፎ ጠብቋችሁ እንደገና ደግሞ ከኪሱ ጭማሪ ሂሳብ ተጠይቆ
ሰዓት እላፊ ሰውን በጊዜ እንዲገባ እያደረግን ነው እንጂ
እንደዛ ነው። ግን እንደው መተዛዘኑ ቢሻል ይመስለኛል። ስለዚህ እንፋቀር ነው፣ እንቻቻል ነው። እውነትን ነው።
እንደመር።
ነጥብ የምታስገኘዋ ጥያቄ ከባለቤት ጋር ለመጨረሻ ጊዜ ሰው ለመጠየቅ የት ሄዳችሁ ነው?
የአክስቴ ቤት።
መቼ?
ቀኑን በውል ባላውቀውም ልጇ ተመርቆ ቅርብ ጊዜ።
ቅርብ ጊዜ ነው። የመጨረሻውም እሱ ነው። ጥሩ ቃዱ አንተ ጋር ነኝ። በዚህ አጋጣሚ እስቲ ባለቤትን የሆነ ነገር በላት። ከፍቅር ውጭ ይቅርታ መጠየቅ የምትፈልጉት ነገር እንደው ያኔ እንደዚህ አድርጌያለሁ ብላችሁ የምትሉት ነገር ካለ እድሉን ልስጣችሁ።
አጥፊ ሰው አይደለሁም።
ሰው ሲኖር የሆነ ስህተት ይኖራል፣ ግድ የለም።
የለም ያው ለመውደዱ እወድሻለሁ።
ለመውደድ እወድሻለሁ እንጂ በጥፋት በኩል ፍቃዱ እንትን አይልም።
አይ ቢኖርም ይሄ ከፋ አይደለም።
የከፋ ነገር አይደለም። ሳናውቅ በስህተት አውቀን በድፍረት ቢባል ማለት ትለዋለህ እንደዛ።
ሁሌ ስለምለው እኔም
Wow ደስ የሚል ነገር ነው። ጥሩ እሺ። ነጥብ የምታስገኘዋ ጥያቄ ትዳር ስትጀምሩ መጀመሪያ ስንት ሳህን ገዛችሁ ነው?
የነበረው 5።
ከባድ ነው። አምስት ሳህን። የተለየ ምክንያት ነበራችሁ?
አይ ያው እኔና ለእሷ ከሰው ከመጣ አዎ ገፍቶ ለመጣ
ትርፍ እንግዳ ቢመጣ ሶስት መጠባበቂያ ሶስት ካለ ይበቃል። ስለዚህ አምስት ሳህን።
5።
ጥሩ መሐመድ፣ በዚህ አጋጣሚ ማለት የምትፈልገው ነገር ካለ ባለቤትህን የሚስተካከል ያጠፋኸው
አይ ጥፋት እንኳን ያው ከሰው አይጠፋም ጥፋት አለ።
ከአንቺ ቢብስ እሱን እኮ ነው የምለው።
ግን ያው ጥፋቶችም ይሄን ይሄን ብለሽ የምትቆጥሪው ጥፋት አይደለም። ግን ያው ለመውደዱ ከሆነ ደግሞ ያው አፈቅርሻለሁ፣ እወድሻለሁ ያንስባታል።
ያንስባታል።
ግን ያው መጠቀሚያ ቃል ስለሌለው ከልቤ እወዳታለሁ፣ አፈቅራታለሁ።
ምንም የለም። የሁላችንም መጠቀሚያ ነው። እወድሻለሁ፣ አፈቅርሻለሁ ነው የምትላት።
ከልቤ አፈቅራታለሁ፣ እወዳታለሁ።
ደስ ይላል። ጥሩ ነጥብ የምታስገኘው ጥያቄ ትዳር ስትጀምር መጀመሪያ ስንት ሰዓት ገዛችሁ? የዛሬ ስንት ዓመት ነው? የዛሬ ስንት ዓመት ነው?
የተጋባን በፍቅር 1 አመት፣ ትዳር ላይ ያው ሶስተኛ አመታችን ልንይዝ ነው ማለት ነው።
ሶስተኛ ዓመት። ስለዚህ የቅርብ ጊዜ ታሪክ ነው። ፈቃድ እንኳን 10 ዓመት ወደ ኋላ ተመልሶ አምስት ሳህን አስታውሷል ብዬ ነው። ስንት ሳህን ገዛችሁ እናንተ?
አንድ ደርዘን 12።
አንድ ደርዘን 12 12 ነው የገዛችሁት።
አንድ ደርዘን።
አንድ ደርዘን። ጥሩ እሺ። ፋሲል አንተ ጋር መጣ። አጋጣሚውን ተጠቀም። ፍቅርህንም ማለት የምትፈልገው ነገር የጠፋ ነገር ካለ
እኔ ሚስቴ ማለት አብሮ አደግነን ከልጅነት ጀምሮ የጎረቤት ልጅ።
የጎረቤት ፍቅር ነው። ከጎረቤት ነው።
የቃቃ ፍቅር ነው።
የቃቃ ፍቅር አድጎ ነው ለዚህ የደረሰው። ደስ ይላል። ስንት ዓመት ሆናችሁ አብራችሁ መኖር ከጀመራችሁ?
አብረን መኖር ከጀመርን አመት አመት ከ2 ወር አካባቢ እና አንድ ልጅ አለን።
አንድ ዓመት። የቃቃው ሲቆጠርስ? ኦ ደስ ይላል። የቃቃው ሲቆጠር ስንት ዓመት?
ኧረ በፍቅር ያው ትምህርት ቤትም አንድ ትምህርት ቤት ነበርን። በፍቅር 5 ዓመት ቆይተናል።
Okay፣
በእህትና በወንድምነትም እንደዛው አብሮ አደግነን ብዬሻለሁ።
ለረጅም ጊዜ ደስ ይላል፣ ደስ ይላል።
እና በጣም አፈቅራታለሁ ከሚባለው በላይ ወዳታለሁ።
አይናለም እየሰማች ነው። የሚስተካከል ነገር፣ የጠፋ ነገር፣
የሚስተካከል ነገር ትላንት ማታ አምሽቼ ነው የገባሁት በስራ የተነሳ ይቅርታ እላታለሁ።
ስለዚህ በስራ ይቅርታ፣ በቃ እንደዚህ ነው። አጋጣሚ መጠቀም ማለት እንደዚህ ነው። ደስ ይላል። ትዳር ስትጀምሩ መጀመሪያ ስንት ሳህን ገዛችሁ ነው ነጥብ የምታስገኘው ጥያቄ?
3።
3 ሳህን፣ 2 ለእናንተ አንድ ለእንግዳ።
አዎ። አይ እንደ ትዳር ሳይሆን እኔ በመሀል ቤት ተከራይቼ ነበር እና የዛኔ የምንበላበት ምናምን እሷ ቤተሰቦቿ ጋር ናት
ስለዚህ አሁን አይናለም መታ ለመጀመሪያ ጊዜ ስንት ሳህን ገዛችሁ ስላት ያቺ 3 ሳህን ነች ልታስታውስ የምትችለው።
ይሆናል።
ጥሩ እሺ። ሶስተኛ ጥያቄ ፍቄ ከአንተ ጋር ነው የምመጣው። ባለቤት ሲከፋት ከአንተ ውጭ ከማን ጋር ትማከራለች ወይም ታወራለች ነው? ከእናቷ ጋር ነው የምታወራው፣ ሌላ ሰው የለም። ጥሩ። መሀመድስ
የኔ በቃ ውስጧ ይዛው ቁጭ ትላለች፣ ከማንም አታወራም።
አትማከርም?
ከዛ የሆነ ሰዓት ላይ የሆነ ነገር እኔ ምን ሆንሽ ማቅባት ባህሪ አለ፣ ስታኮርፍ ምን ሆንሽ ብዬ ምናምን በቃ ቀስ በቀስ አስገባትና ያለውን ነገር ትነግረኛለች።
ዝም ስትል ወይ ትነግረህ
ከዛ እኔ ወይ ምክንያታዊ ከሆንኩ አሳምናታለሁ፣ ካልሆንኩ ደግሞ ይቅርታ በዛ።
ይቅርታ ትጠይቃለህ እንጂ ከዛ ውጭ የምታወራው
ከዛ ለሌላ ሰው ለምን ገበና የሚባል ነገር ትፈራለች።
ተው እንጂ።
ለሌላ ሰው አሳልፌ አይ ለምን እናገራለሁ እዚህ ቤት ውስጥ መጨረስ እየቻልኩ
አይ ከአንተ ጋር ብቻ አይደለም መሀመድ፣ ከአንተ ጋር ብቻ ያለው ችግር አይደለም። በትዳር ብቻ አይደለም ሰው ሊከፋው የሚችለው፣ ምናልባት በስራ ሊሆን ይችላል። የሆነ ነገር ብቻ ድንገት ከፋት፣ ያንን መከፋቷን ከአንተ ውጭ ከማን ጋር ታወራለች? እሺ ባሌን ለሰው አሳልፌ ያልናገር ትበል፣ በሌላ በህይወት ጉዳይ ቢከፋትስ
ከኔው ጋር ነው ከኔው ጋር ነው የምታወራው።
ከአንተ ጋር?
እንዲህ ከኔ ውጪ ባለው ጉዳይ ከተከፋች ከኔ ጋር እንጂ ከማንም የላትም
እሺ ጥያቄው ከአንተ ውጭ ነው፣ ከአንተ ውጭ ነው ጥያቄው
እኮ እኔን ነው የምታማክረኝ፣ ሌላ የላትማ።
እንጂ ከሌላ ሰው ጋር ትማከር። ጥሩ እሺ። ፋሲልስ
ምናልባት አባቴን በጣም ከኔ አባት ጋር በጣም ትቀራረባለች
ከአንተ አባት ለነገሩ ያሳደጓት እኮ ናቸው አይደለ እንዴ? ጎረቤት ከሆነች ያሳድገዋታል።
እና ሲከፋት ለአባቴ ይመስለኛል።
የምትነግራቸው አንተ የምታጠፋ
እኔ ባጠፋ ለአባቴ ነው የምትናገረው።
ስለዚህ ብትከፋ አንድና አንድ አንተ አባት ከሄዳ ነው የምታወራው። ወደ ስም ልምድ ነው። ደስ በሚል ሁኔታ መልሳችኋል። እስቲ ሚስቶች ይግቡና የሚሉትን ነገር እንሰማለን። እርስዎ የሚደውሉ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። አብራችሁን ቆዩ። አይናለም አንቺ ጋር ነው የመጀመሪያ ጥያቄ መጀመሪያ።
እሺ።
ባለቤትሽን ከባለቤት ጋር ለመጨረሻ ጊዜ ሰው ለመጠየቅ የት ሄዳችሁ? ይሄን የጠየቁት የት ሄዳችሁ ለመጨረሻ ጊዜ
ሰው ለመጠየቅ ድግስ ምናምን ሲሆን ሰው ለመጠየቅ
ሰው ለመጠየቅ? ሰው ለመጠየቅ ድግስ ሊሆን ይችላል። ያ የኛ እኮ ብዙ ጊዜ የተለመደው ነገር ወይ ጸበል ቅመሽ ስትባይ ወይ ድግስ ሲሆን ነው ብዙ ጊዜ በዛም ጠይቀሽ የምትመጪው።
ድግስ ከሱ ለሱ እ አይ ለመጠየቅ ብለን ሄደን አናውቅም።
ለመጠየቅ ብለሽ ሄደሽ ታውቂያለሽ? ለመጠየቅ ቤት እሱን እኮ ነው። ስለዚህ
ድግስ ምናምን ግን ተጠርተን የእሱ ዘመድ ጋር ሄደናል።
መቼ
ቀኑ 21 ነው፣ ግን ወሩን አላስታውሰውም።
ምንድን ነበር ፕሮግራሙ?
ምርቃት።
ተማሪ ተመርቆ የእሱ ዘመድ ምን ሆነች?
አዎ፣ ተማሪ ተመርቆ።
ግን ቤተሰብ
አዎ፣ ግን ቤት የቅርብ ዘመዱ ናት።
የቅርብ ዘመድ ምርቃት ላይ ነው ሄዳችሁት።
አዎ።
ጥሩ። አያት
የእሱ ቤተሰብ ጋር የኢድ ዕለት
መቼ? ኢድ ማለት ጾሙ ረመዳን ጾሙ ሲያልቅ የት ነው ሄዳችሁት?
የረመዳን ኢድ ማለት አዎ፣ እዚሁ አዲስ አበባ ሎሚ ሜዳ አካባቢ።
ቤተሰብ ጋር።
አዎ፣
ቤተሰብ እንደው የተለየ ነገር
የእሱ ቤተሰብ ጋር እናት አባቱ ጋር ማለት ነው።
እናት አባቱ ጋር፣ እናት አባት ምናልባት እህት ወንድም ከሆነ ብዬ ልወቀው ብዬ ነው።
አይ ያው አንድ ላይ ስለሆኑ እህቱን።
እናት እንደዛ ነው። እናት አባት ጋር ጥሩ።
አዎ።
ካሰችስ
በለቅሶም በምንም ይሁን።
በለቅሶ ሰው ለመጠየቅ ትሄጃለሽ? ለቅሶ ለመድረስ ብለሽ
አይ ለቅሶ ላይ ቤተሰብ ጋር ሄደናል። የአያቴ ለቅሶ ላይ ደብረ ዘይት።
የመጨረሻ እሱ ነው የመጨረሻ። በደስታስ
በቅርብ የለም።
በቅርብ የለም። ስለዚህ የለቅሶ ነው የምታስታውሽው። የት አልሽኝ?
ደብረ ዘይት።
ደብረ ዘይት የመጨረሻ ጊዜ። ጥሩ። እስቲ ፍቄ እንደዛ ነው ያልከኝ? የት ነው ያልከኝ?
ጎረቤት።
ጎረቤት አስታወስከው? ግን እሱ ያለው ለቅርብ ጊዜ ጎረቤት ጋር ነው የሄድነው ነው ያለው። መሀመድ እስቲ ያሳይልኝ። አባቴ ጋር ለኢድ አባቴ ጋር። እስቲ ፋሲል የአክስቴ ቤት ምርቃት አግኝተሻል። ሁለተኛ ጥያቄ አያት አንቺ ጋር ነኝ። ትዳር ስትጀምሩ መጀመሪያ ስንት ሳህን ገዛችሁ? ይሄን የጠየቁት መሀመድ።
24።
24 ስንት ደርዘን ማለት ሁለት
24።
24፣ ሁለት ደርዘን ነው የገዛችሁት። እኔ ግን ትዳር እንደተመሰረተ ያን ያህል ብዙ እንግዳ ይመጣብናል ብለሽ ፈራሽ እንዴ?
ያው ፈርቼ ሳይሆን ለመጠባበቂያ ያክል።
ለመጠባበቂያ ሰብሰብ ሊሉ ይችላሉ ብለሽ ነው።
አዎ። አዎ።
መሐመድስ እንዴት ነው? አንዱን ወዴት ቀነስከው? እስቲ ከፍ አድርግና አሳይ። አንድ ደርዘን 12 ነው የገዛ ነው ያለው። ጥያቄው መሳሳት አለመታወቅ አይደለም። ካሰች አንቺ ጋር መጣሁ። ትዳር እንደጀመራችሁ ስንት ሳህን ገዛችሁ ብዬ ነው ፍቃዱን የጠየኩት። አምስት ሳህን። ለምን ከደርዘን ቀንሰሽ? እንዲህ ደርዘን ቢያንስ 12 ነው ስድስት አለ ለብቻው አምስት። የተለየ ምክንያት ነበራችሁ? አምስት ሳህን የለም፣ ግን አጋጣሚ አምስት ነው የተገዛ። ይገርማል። ፍቃዱ እንደዛ ላለኝም እንደው ለማንኛውም ብዬ 12 አንድ ደርዘን ነው የገዛሁት ነው ያለው። ታስታውሻለሽ? እስቲ ከፍ አድርግና አሳይልኝ። አምስት ሳህን ይገርማል። እሺ አይናለም አንቺ ጋር ነኝ። ትዳር እንደጀመራችሁ ስንት ሳህን ገዛችሁ ብዬ ነው ፋሲል ነው የጠየኩት።
ሶስት።
ሶስት። ምን ነው አላችሁ? ሶስት አለ ሶስት ሳህን እንዲህ አንዳንድ አንዳንድ እንትኗን የገዛችሁት ማለት ነው።
አይ ለሰርግ የመጣ ነበረ ከሚፈታ ብለን ሶስት ገዝተናል።
እሺ ሶስት ገዛችሁ። ስለዚህ የመጀመሪያዋ ሳህን ጎጆ የወጣችሁባት ሶስት አላለም አላለም ፋሲል።
ሶስት ሳህን አለ።
ለምን ባሎች ትንሽ ነገር አይወዱም መሰለኝ። እሱ ሁለት ደርዘን ነው ያልከኝ። እስቲ ከፍ አድርግና አሳያት። ሶስት ሳህን ነው ያለ። ይገርማል። ሶስተኛ ጥያቄ ካስቻ አንቺ ጋር ነኝ። ባለቤት ሲከፋት ካንተ ውጭ ከማን ጋር ትማከራለች ወይም ታወራለች ብዬ ነው ፍቃዱን የጠየኩት።
ብዙ ጊዜ ከወንድሜ ጋር።
የምታወሪው ሲከፋሽ ፍቃዱ ቢያናድድሽም ለወንድምሽ ትነግሪዋለሽ?
ከባድ ካልሆነ።
የዋሰካ እንጂ ይከብዳል። ለወንድም ባሌ እንደዚህ ያደረገኝ ብሎ መናገር አይደለ? ምን ቢሆን እህቱ ነሽ አይደለ?
አዎ።
ስለዚህ ለማን ነው የምታወሪው? ለወንድምሽ።
ከባድ ካልሆነ።
ከባድ ካልሆነ ይኸው ነው። ፍቃዱ ማን አልከኝ? እስቲ ከፍ አድርገህ ከእናቷ ጋር። አይናለምስ?
ከሱ ዘመድ ነው ከኔ ዘመድ?
አጠቃላይ እንዴ እሱንም አልነግርሽም። ከሱ ከእኔ ብሎ ነገር የለም።
ለእሱ አባት የምነግረው ይመስለኛል።
ብዙ ጊዜ እንደሱ ቢያና
ለምን አንድ ግቢ ውስጥ ስላለን የምቀርበው የእሱን አባት በጣም ስለምቀርበው አባቱ
ከአባቱ ጋር እንደ ፋሲል ቢያናድድሽም ለአባትየው እንዲያደረገኝ እንዲያደረገኝ ብለሽ ትናገራለች። ሽማግሌያችሁ እሳቸው ናቸው። እንደ የሚሸመግሏችሁ እሳቸው ናቸው። ብትኮራረፍ
ሊያስታርቁን ተጣልተን አናውቅም እንጂ አዎ።
ደስ ይላል። ተጣልተን አናውቅም እንጂ ደስ ይላል። እሱ ግን እንደዛ ላለ ከእናቷ ጋር ነው የምትማከረው ነው ያለኝ። እስቲ አሳይልኝ። ከአባቴ ጋር ይገርማል። ከማን ጋር ትማከሪያለሽ?
ከእናቴ ጋር።
ከእናትሽ ጋር፣ ከአንቺ እናት ጋር።
አዎ።
እንደ ቢያናድድሽም መሐመድ ቢያጠፋም
አዎ፣ ከእናቴ ጋር።
ለእናት ከባድ ነው ግን እኮ እናት በምንም አይነት ሁኔታ ልጇን እንዲከፋ አትፈልግም።
ለእህቱ።
ደስታችንን ነው። አይ አትቀይሪ፣ እንደው ነገሩ ነው ያልኩሽ። ከእናቱ ጋር መጨረስ ትችያለሽ። የመጨረሻ መልስሽ ከእናቴ ጋር ይሁን።
አዎ፣ ከእናቴ።
ወደ እህት ልትሄጂ ነበር እንዴ?
አይ ይሁን በቃ።
ከዛ እኔ ሀና አስቀየረች ምናምን ልትይ ማለት ነው። መጀመሪያ የጠራሽ እስቲ መሐመድ አሳይልኝ። ማን ያልከኝ? የለም ቢከፋትም ምንም ቢላትም ከኔ ጋር ነው የምታወራው ነው ያለው። ደስ ይላል። ነጥብ ላሳውቅና ባሎች የተወሰነ ደቂቃ ውጭ ትሆኑልኛላችሁ። በመጀመሪያው ዙር ፋሲልና አይናለም 15፣ መሐመድና አያት 5፣ ፍቃዱና ካሰች 5። አይናለምና ፋሲል የሚገርም የሚገርም ነገር እያየ ነው 15። ሁለተኛው ዙር ምን እንደሚሆን አላቅም። እስቲ የተወሰነች ደቂቃ ባሎች ውጭ ሆኑልኝ። ካሰች ካንቺ ነው የምጀምረው። ፍቃዱ የት ሰፈር ልጅ ነው?
የእንግሊዝ ኤምባሲ።
እንግዲህ አንቺስ?
እኔ ሲኤምሲ።
ሲኤምሲ። ፍቅር እንዴት ተጀመረ? ሩቅ ነው እንግሊዝ ኤምባሲ ሲኤምሲ።
አዎ፣ ጓደኛው ድንገት እኛ ሰፈር ተከራይቶ ገብቶ።
እሱን ፍለጋ መጥቶ ጓደኛውን ፈልጎ መጥቶ ሚስት ይዞ ወጣ ከሲኤምሲ። ደስ ይላል። ነጥብ የምታስገኘዋን ጥያቄ ከባለቤትሽ ጋር ስትጋቡ እሱ ስንት ዓመቱ ነበረ?
ያኔ 26።
26 ዓመቱ ስትጋቡ የዛሬ ስንት ዓመት ማለት ነው?
10 አመት።
10 ዓመት። አያት አንቺ ጋር መጣ። ባለቤትሽ የት ሰፈር ልጅ ነው?
ኮልፌ።
ኮልፌ። አንቺ ሴት ነሽ?
እኔም እዛው አካባቢ።
እዛ ኮልፌ እዛው አንድ አካባቢ ነው። ደስ ይላል። አንድ አካባቢ ከሆነ ከባለቤትሽ ጋር ስትጋቡ እሱ ስንት ዓመቱ ነበረ?
24።
24 ዓመቱ። 24 ጥሩ። እኔ ያንቺ እንኳን ምንም ትሳሳቻለሽ ብዬ አላስብም። አንድ ሰፈር ናችሁ፣ ጎረቤቶች ናችሁ። ልክ ነኝ?
አዎ።
የት አካባቢ ናችሁ?
ጎሮ ሰፈራ።
የት?
ጎሮ።
ጎሮ አካባቢ ናችሁ።
አዎ።
እሺ ነጥብ የምታስገኘው ጥያቄ ስትጋቡ ባለቤትሽ ስንት ዓመቱ ነበረ?
21።
21 ዓመቱ። ከተሳሳች ጉድሽ ነው። የአብሮ አደግሽን እድሜ ከረሳሽ ምናልባት እሱ ከዘነጋ አይደለ?
አዎ።
እስቲ እናያለን። ሁለተኛ ጥያቄ አያት አንቺ ጋር ነኝ። እስቲ አጋጣሚውን ተጠቀሚ።
ለባልሽ ፍቅርሽን ግለጭለት።
ማሚዬ በጣም ነው የምወድ፣ በጣም የማፈቅር። አላህ ረጅም እድሜና ጤና ይስጥልኝ።
እኔም ተመኝቻለሁ። ነጥብ የምታስገኛን ጥያቄ፣ ባለቤትሽ ለመጨረሻ ጊዜ እንቅልፍ ሳይተኛ ያመሸው መቼ ነው?
ከባድ ጥያቄ።
እንዲሁ አያቴ ዛሬ እንቅልፍ እምቢ አለኝ በጣም ተጨነኩ ምናምን ብሎ የነገረሽ ቀን?
ቆይ እስቲ ላስታውስ። ቀኑን ግድ ነው ቀኑን መግለጽ አለብኝ።
የግድ ነው። አዎ በደፈናው ከሳምንት በፊት፣ ከ15 ቀን በፊት እሱ ይሆናል። የግድ ቀኑ አይፈለም።
በዚህ ሳምንት።
በዚህ ሳምንት እንቅልፍ አልተኛ አሁን ማለሽ?
አዎ በዚህ ሳምንት።
በዚህ ሳምንት። ከዛ በፊት ግን ለሽ ነው ብሎሽ አያውቅም። ጥሩ እሺ። ካሰች አንቺ ጋር መጣሁ። አጋጣሚውን ተጠቀሚ እስቲ ፍቅርሽን ግለጭለት ለፍቃዱ።
ውዴ በጣም ነው የምወድህ፣ አከብርሃለሁ፣ እወድሃለሁ፣ እድሜ ይስጥህ።
ረጅም እድሜ። ባለቤትሽ ለመጨረሻ ጊዜ እንቅልፍ ሳይተኛ ያመሸው ወይም እንቅልፍ አጣ ያለሽ ቀን መቼ ነው?
በዚህ ሳምንት ውስጥ።
እርግጠኛ ነሽ? ምክንያቱም ግን ነግሮሻል?
ጉንፋን ይዞት እያሳለው ስለነበር የቀሰቀሰው።
እንቅልፍ አልተኛ። ጥሩ። እኔ አንቺም እስቲ አጋጣሚውን ተጠቀሚ።
የልጅ አባት ነው። በጣም ወደዋለሁ፣ በጣም አፈቅረዋለሁ። እግዚአብሔር እድሜና ጤና ይስጠው።
ጥሩ። እኔም ተመኝቻለሁ። ደስ የሚል አገላለጽ ነው። ባለቤትሽ ለመጨረሻ ጊዜ እንቅልፍ ሳይተኛ ያመሸው ያደረው?
የለም።
የለም፣ መተኛት ነው በቃ ለጥ ነው። እርግጠኛ ነሽ?
አዎ
ባለፈው ወርም የለም የለም፣ መተኛት ነው።
የለም በሚለው
ፋሲልና እንቅልፍ ችግር የለባቸው።
አዎ
አዎ ደስ ይላል። ሶስተኛ ጥያቄ ካስቻ አንቺ ጋር ነኝ። እንደ ወደዚህ ፕሮግራም ስትመጡ በተለየ ሁኔታ ልንጠየቅ እንችላለን ብላችሁ ያሰባችሁ ጥያቄ አለ?
አዎ።
ምን ለምሳሌ?
ለምሳሌ አሁን ሳህኑን
ተነጋግራችሁበት ነበረ?
ነበረ።
ለመጀመሪያ ጊዜ ገዛ ነው ዕቃ ብንባሉ ይገርማል፣ ይገርማል። ለመጀመሪያ ጊዜ ያገኛችሁ መሰለኝ አስባችሁ የመጣችሁትን ጥያቄ እኔ ጠየቅኩኝ። ስለዚህ ነጥብ የምታስገኘዋ ጥያቄ ባለቤትሽ ለቁርስ ምን ቢቀርብለት ደስ ይለዋል ነው።
ቁርስ ላይ ቢበላ
ምን ብታቀርቢለት ቢበላ?
ብዙ ጊዜ ፍርፍር ቢሆን ደስ ይላል።
ፍርፍር ቢሆን ጾም የሚሆን ምን የሚሆን
ፍስክ ላይማ ከሆነ ያው ስጋ
ስጋ ግን ብዙ ጊዜ ስለዚህ ያው ፍርፍር በሁሉም ይገለጻል፣ የጾምም የፍስክም ስለሆነ ስለዚህ ፍርፍር ይሆን።
ጥብስ ቢሆን ደስ ይለዋል ብዙ።
ጥሩ። እኔ እዚህ ፕሮግራም ላይ ስትመጪ እንደው ይሄን ነገር ልንጠየቅ እንችላለን ብላችሁ ከፋሲል ጋር ያወራችሁበት ጉዳይ አለ? የትኛው? ምን አይነት ጥያቄ?
የአያትሽ እድሜ ስንት ነው?
ያ ከእናት ከአባት ዘላችሁ አያት ላይ ይገርማል።
አያት
ሞኝሽን ፈልጊ አያት የሚባል ነገር ዛሬ አላካተትንም። እሺ ነጥብ የምታስገኘው ጥያቄ ባለቤትሽ ለቁርስ ምን ቢበላ ደስ ይለዋል?
ፍርፍር ቢበላ ደስ ጾም ካልሆነ።
ፍርፍር ደስ ይላል። ጥሩ። አያትስ እንዲሁ ያሰብሽው ጥያቄ የተነጋገራችሁበት ጥያቄ ምን ነበር?
አዎ ቤተሰብ ጋር ለመጨረሻ ጊዜ ሄዳችሁት መች ነው የሚለው።
ያሰባችሁትን ጥያቄ ኦ ዛሬ አግኝታችሁኛል ሁለታችሁ ማለት ነው። ለሚቀጥለው እጠነቀቃለሁ። እሺ ባለቤትሽ ለቁርስ ምን ቢበላ ደስ ይለዋል?
እንቁላል።
እንቁላል ብዙ ጊዜ ቢበላ ደስ የሚለው ጥሩ እንቁላል።
አዎ
እንግዲህ ሁለተኛዋን ዙር ጥያቄ ጠይቄያችኋለሁ፣ መልሳችኋል። ባሎቻችሁ ሲመጡ ምን እንደሚሉ አናቅም፣ ስንት ነጥብ እንደሚመጣ አላቅም። አይንዬ እስካሁን 15 ላይ ነሽ ያለሽው። የነጥብ ለውጥ ከመጣም እንግዲህ ጥያቄ መሳሳት አለመታወቅ አይደለም። እነ ካሰችና አያትም የነጥብ ለውጥ ታመጣላችሁ ብዬ አስባለሁ። ዞሮ ተመልሶ ምንም መጣ ምንም መጣ ነጥብ የምታስተካክሏን የቦነሷን ጥያቄ ልጠይቅና ባሎችን አስገባለሁ። አይና ለማንቺ ጋር ነኝ። ባለቤትሽ አሁን በተሰማራበት ስራ ላይ ለምን ያህል ጊዜ ቆየ ነው? ምን ያህል ጊዜ ቆየ ታክሲ ስራ ላይ?
2 አመት መሰለኝ።
2 ዓመት። አይና ለም መሰለኝ 25 ነጥብ ላይ እስቲ እርግጠኛ ሁኚ።
2 አመት።
2 ዓመት ይሁን
3 አመት ይሁን።
በኋላ እሱ 2 ዓመት ካለ እንትን እንዳትይ።
3 አመት ይሁን።
3 እርግጠኛ አስታውሰሻል። አያት
አቤት።
ጉሮንዳዮ መስራት ከጀመረ ስንት ዓመት ሆነ?
8።
8 ዓመት። እርግጠኛ ነሽ?
8 ይሁን።
8። እሺ እናንተ ሰፈር መጥቶ ማስታወቂያ ሰቅሎ ለስላሳ ከጋበዝሽውስ ስንት ዓመት ሆነ ማለት ነው?
3 አመት።
3 ዓመት። ስለዚህ 5 ዓመት ሰርቶ ነው አንቺን ያገኘ ማለት ነው።
እርግጠኛ አይደለሁም ግን
ጥሩ ጥሩ። አጠቃላይ 8 ዓመት ስራ ከጀመረ። ጥሩ። ካሰችስ?
ክሬን ነው አሁን የሚሰራው።
አዎ አውቃለሁ አላልኩም? እሺ ክሬን ነው የሚሰራው ነግረውኛል። እዛ ሙያ ላይ 3 ዓመት ክሬን ላይ መስራት ከጀመረ።
3 አመት አካባቢ ነው።
ጥሩ። ሚስቶች እንደዚህ መልሰዋል። ባሎችን ላስገባና የሚሉትን እንስማ። እርስዎ የሚደውሉ የምንስቅበትን ቀነ ቀጠሮ እንያዝ፣ እንተዋወቃለን ወይ እንባባል። አብራችሁን ቆዩ። ፍቃዱ ካንተ ነው የምጀምረው።
እሺ።
ዛሬ ወደዚህ አጋድያለሁ። ከዛ ነበር የምጀምረው። እስቲ ዛሬ እዚህ አካባቢ ሆኛለሁ። መጀመሪያ ባለቤት ምን ጠየኳት መሰለ? ከባለቤትሽ ጋር ስትጋቡ እሱ ስንት ዓመቱ ነበረ ብዬ ነው የጠየኳት።
እኔ 14 6 10
ካሰች እርግጠኛው ነው ቁጭ ያለች በሚገርም ሁኔታ። መሐመድን ማስብ ፋሲልን ማስብ።
26።
26 ዓመት ስትጋቡ እርግጠኛ ነህ? እሺ መሐመድስ አትመልከታት እሷን ግድ የለም።
24።
24 ዓመት እርግጠኛ ነህ? እርግጠኛ መቁጠርም አያስፈልግም።
አይ።
ጥሩ። ፋሲልስ?
21።
ስትጋቡ አቤት አብሮ አደግ ሆናችሁ እንደዚህ አይነት መተላለፍ በጣም የሚደንቅ የሚደንቅ ጉድ ነው። 26 ዓመት አንተ እሷ ያለችው ባሌም በልጅነቱ በ22 ዓመቱ ነው አይደለ? ከእናቱ ቤት የወጣው እኔን ለማግባት አሳይልኝ ከፍ አድርገሽ። የመጀመሪያው ጥያቄ ሶስታችሁም ጋር መልስ የለም። 26 ምን ትላለች እያልክ ነው አይደለ? መሐመድ ስንት ነው ያልከ? አይ ላበላሽ ነበር አያት ቀደምሽኝ እንጂ 24 ብለሽ። አይን አለም ያለችው ስንት ነው? 23 ዓመት ስንጋባ 20 እንዴት ልትሳሳት አትችልም አይደለ? አብራችሁ አድጋችሁ። ሁለተኛ ጥያቄ መሐመድ አንተ ጋር ነኝ። ባለቤትሽ ለመጨረሻ ጊዜ እንቅልፍ ሳይተኛ ያደረው አያቴ ፈገግ ብላለች ወይም ያመሻው መቼ ነው ነው?
ሳልተኛ ያደርኩበት ቀን
በቃ እንቅልፍ ያስቸገረና ያልተኛበት ቀን።
ያው እሷ የወለደች ቀን ነው።
የወለድሽ
ሆስፒታል።
የስቃይን ቀን አትረሳትም።
አዎ ያው
ጥሩ ግን ጥያቄው አሪፍ ነው የመለስከው። ምናልባት አንድ እድል ስጥ ብዬ ነው። ባለቤትሽ ለመጨረሻ ጊዜ እንቅልፉን ሳይተኛ ያመሸውም ሳይተኛ ያደረውም ይሆናል። የምታስተካክለው ነገር አለ?
በቃ ኧረ የለም።
የለም። እሷ በጀርባዋ ለጥ ብላ አድራ ያንተን ረስተዋለች። አይገርም?
አይ እሷም ጭንቀት ላይ ነበረች።
ጭንቀት ላይ ነበረች። ከወለደች በኋላ ምን ጭንቀት አለ? መተኛት ነው እንጂ።
ያው እኔም ይዣት እስኪሄድ እየጠበቅኩ ነው። ካሁን ካሁን ምን ይሆናል?
አያት እንዴት ረሳሽ እሱን አጋጣሚ? አልመጣልሽም? አይሽ አይደለ? ባልሽ ግን ከየት እይታ እንዳየ ይገርማል። በዚህ ሳምንት አየህ አይደለ? እሷ ብትረሳው አንተ አዘነጋ። የወለድሽ ከአመት ከ3 ወር ከ4 ወር በፊት የነበረ ነገር ነው አንተ ያስታወስከው። ጥያቄ መሳሳት ማመድ አለመታወቅ አይደለም።
አለመታወቅ።
ፋሲልስ?
ያደረው ነው ወይንስ
ያመሸውም ሊሆን ይችላል። ባለቤትሽ ለመጨረሻ ጊዜ እንቅልፉን ሳይተኛ ያመሸው መቼ ነው?
ትላንት ማታ።
እምቢ ብሎ ነው። ማምሸት ብቻ ሳይሆን ለምን መሰለህ ሚስቶችን ስጠይቅ ሳይተኛ ያደረው አይደል ያልኩት ቅድም። እንቅልፍ እምቢ ብሎ የሚያውቀው ሳትተኛ ያደርክበት ቀን።
ባለፈው ትንሽ ቆይቷል። አሞኝ ብቻ።
እንቅልፍ እምቢ ብለዋል። እንግዲህ አይኔ ወደዛም ሄጄ ወደዚህም ተመልሼ አስተካክየዋለሁ ጥያቄውን አይደለ? ወደፊትም ቢሆን ወደ ኋላም ቢሆን። እሷ ግን ምንድን ነው ያለች? እስቲ ዛሬ ነው አንቺ ፕሮግራም ላይ ለመምጣት እንቅልፍ አጥቶ አድሯል ነው ያለች። የለም ነው ያለች። እንቅልፍ ባሌም ቢያይለውም ደክሞ ስለሚመጣ አይደለ? እኔ ይተኛል ነበር ያልሽው። እሱ ደግሞ ያው እየነገረሽ ነው። አንቺ እሱ ተኝቷል ብለሽ እየተኛሽ ነው። እሱ ግን ያው ሳይተኛ ያደረበት ቀን አለ። Okay ስ?
ትላንትና።
ምን ነበር ትላንት?
ያው ማታ አምሽቼ ነበር መሰለኝ።
እና አምሽቶ ከመጣ እንዴት እንቅልፍ እምቢ ይልሃል?
እዚህ አስቤ ወደዚህ
ወደ ወይኔ ይፈልጋላ ብሎ እንደዛ ነው። ካሴት እኔ ጋር ፕሮግራም ለመምጣት ነው ባለፈው ሳምንት አይደለ? አሳይ ትንሽ በዚህ ሳምንት ጉንፋን አሞት እንቅልፍ እምቢ ብሎት ነው። በዚህ ሳምንት ጉንፋን ትንሽ አሞት። ሶስተኛ ጥያቄ ፈቃዱ አንተ ጋር ነኝ። ባለቤትሽ ቁርስ ምን ቢበላ ደስ ይለዋል ነው ጥያቄ። ምን ብትበላ ደስ ይልሃል? ብዙ ጊዜ
እቤት ነው።
ውጭስ ቢሆን ውጭ ታበዛለህ? ቁርስ አታበላ ነው ካሰች የምታስወጣው?
አይ ፍርፍር።
ፍርፍር ትወዳለህ?
ያው ቤት እንደዛ ነው ብዙ ጊዜ።
ቁርስ ቢሆን ውጭስ?
ዱለት።
ዱለት ብዙ ጊዜ ዱለት አትገኝ፣ ግን ብዙ ጊዜ ፍርፍር። የጾም የፍስክ?
ብዙ ለውጥ የለውም።
የለውም። ያው ጾም ከሆነም ያው እንጀራ በጠስ በጠስ አድርጎ ጥሩ ፍርፍር አላለችኝም።
ያው ሁለቱም እንጀራ ነው።
ምንድን ነው ያልሽኝ? ቡላ ጧጧ ከፍ አድርጊና ሳይ ቡላ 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 ፍርፍር ነው ያለች። መሐመድስ?
ያው እንቁላል።
የምትወደው እንዴ? ቤት ቤት ተገናኝቶ ነው ታዲያ። አይና አያትዬ ወዴት ነው የሄድሽው? ጨጨ ምንድን ያልሽኝ ነው? ፈጢራ ነው መሰለኝ።
አታረግም አታረግም አትልም።
ብላለች ብዙ ጊዜ አትልም።
አትልም።
እዛ እንትን ኮልፌ አካባቢ አለ፣ እሱ ነው የሚወደው፣ ውጭ ነው የሚበላው ነው ያለችኝ።
አይደል?
አይደለም፣ ቤት በልተህ ነው የምትወጣ።
ከቀረበ ቤት ከቀረበልህ የምትወደው ነው ያልሽው አይደል? እኮ ፍርፍር እንትን እንቁላል ባገኝ በጣም ደስ ይለኛል።
እንቁላል። እሺ፣ እሺ፣ ውጭ ከሆነስ?
እሱ ውጭም ከሆነ ያው እንደዛው ነው የምጠቀመው። ፉል special እንቁላል ምናምን።
Okay፣ ፉል special እና ታዲያ ፉል እና እንቁላል ይገናኛል እንዴ?
እኛ ሰፈር
አይ ግራ ላጋባ ነበር ማሚ፣ እምቢ ብለኸኛል። ያው ያለችን ስማ፣ እንቁላል ያለች። ፋሲልስ?
ፓስታና እንቁላል ባገኝ ደስ ይለኛል።
ቁርስ ላይ?
ቁርስ ላይ ፓስታ
ግን በብዛት እንቁላል ነው
የምትወደው። ሌላ ምርጫ የለህም።
ያው አዘወትረ የምበላው ካልሽኝ ፉል እዛ የምንሰራበት አካባቢ ሙዬ የምትባል ልጅ አለች።
ውጭ ነው። ጠዋት ስለምትወጣ እሷ ጋር ነው ልትበላ የምትችለው። ስለዚህ እንግዲህ
ግን እንቁላል በሚለው ያዥልኝ።
እንቁላል በሚለው እኔ እያየሽ ነው እንግዲህ እንትን ላይ ደርሰናል።
ቤት የሚያስማማን
ቆይ ጾም ሲሆን ስልበልልሽ በጣም ብልጥ ነሽ። እኔ ግን አልልም። እሱ ባልሽ ጾም ፍስክ ብሎ አልመረጠም
ጾም ከሆነ ፍርፍር ነው።
ብሎ ነገር የለም። ፓስታ ብሎልሻል። ሜኖ የደረደረው ፉል ብለዋል። ሌላ ምንድን ነው ያልከኝ? እንቁላል ብለኸኛል። መጨረሻ ምን ሆነ?
ጾም ከሆነ ፍርፍር፣ እንቁላል እንቁላል
ጾም ከሆነ ጾም ካልሆነስ? እኔ ጾም ምናምን አላልኩም። የጾም የፍስክ አላልኩም። በደፈናው ነው። ባለቤትሽ ለቁርስ ምን ቢቀርብለት ደስ ይለዋል?
ፍርፍርሽ ፍርፍር።
ይሄ ከባድ ነው። ተሸውደሃል። እሷ ያለችው ፉል ነው። ከፍ አድርጊና አሳይልኝ። ይሄንን ነጥብ እንግዲህ እንዴት እንደሚስተካከል አላውቅም። ፍርፍር ከብዙ እንትን በኋላ ነው የመጣኸው። አይንዬም ደግሞ ትንሽ ጫፍ ሰጥተሻል። ጾም ከሆነስ ብለሻል። የውድድር ህግ ምልክት ማሳየት፣ መነጋገር፣ መሳቅ ወይም ደግሞ ጥቆማ መስጠት ትንሽ ነጥብ ያስቀንሳል። ቢያልፍ ጥሩ ነበር፣ ግን ጥሩ ነጥብ አለሽ። ግድ የለሽም ይቅርብሽ። እችኛ 10 ነጥብ ትችላለሽ። የጾም ስትይ ከጾም ውጭ በጾም ጊዜ ከፍርፍር ውጭ ምንም ሊጠራልሽ አይችልም። አይመስልሽም? ለአንቺ ልትሸውጂ ነበር ያሰብሽው በጾም ብለሽ። ለማንኛውም እስቲ ውጤት እንመልከትና ቦነሷ ነጥብ ታስተካክላለች። በሁለተኛው ዙር ካሰችና ፈቃዱ 25 አይሽ አይደለም ነጥብ መጣ። አያረ ፍቄ 25 ነጥብ። አያትና መሐመድ ስንት ስንት ትጠብቃለህ? ተስተካክሏል?
እኔ እንጃ ያው ስለመለስኩኝ ይስተካከላል ብዬ አስባለሁ።
ተስተካክሏል። 25 ነጥብ። ፋሲልና አይን አለምም ጥሩ ነው ያለው 25 ነጥብ። ስለዚህ እኩል ናችሁ ማለት ነው። ቦነስ እንግዲህ ማን ይሳሳት ማን አይሳሳት ምንም የምናውቀው ነገር የለም። ባሎች ዝግጁ ሆኑ፣ ሚስቶች ደስ በሚል ሁኔታ መልሰዋል። የቦነስ ጥያቄ 25 ነጥብ አላት ማለት ነው። ዝግጁ ነው ፋሲል? ከአንተ ልጀምር። ፍቄ ከየት ልጀምር? ደስ ካለሽ ከዛ ልጀምር። እሺ፣ ባለቤትሽ አሁን በተሰማራበት ስራ ላይ ለምን ያህል ጊዜ ቆየ ብዬ ነው አይን አለምን የጠየኳት።
3 አመት፣ 2 አመት።
ላይ
2 አመት።
2 አመት እርግጠኛ ነህ
የራሴን ነገር እንትን ካልኩ በኋላ ነው ወደ ራሴ ስራ የገባሁት።
እኮ? እኔ እሱን ቆይ አይደለም እኔ እንትን ተጽዕኖ እንዳልፈጥርብህ ወደ አንተ አትመልከት።
2 አመት።
ሚስትህ ምንም አላለችም። አይዞህ ቀስ ብለህ ሰርቀህ እያያት እንደ ፍርፍር የጾም እንድትል ነው። ለማንኛውም ማየት አይቻልም። 2 ዓመት ጥሩ። መሐመድስ?
አሁን ባለው በስራ
ሀያት ይሄን ያህል ጊዜ አልፈጀባትም። በእርግጠኝነት ነው የመለሰች።
ያው እንዳልሳሳት ፍራቻ ነው።
እንዳት ቦነስ ስለሆነች።
7 6 7።
የትኛው ወሰንክ?
7 ይሁንልኝ።
7። እሺ ቦነስ ላይ እርግጠኛ ነህ? እንዴት ነው ወዴት ነው አልልም እንደዛኛው ጥያቄ። ስለዚህ 7።
7 ይሁን በቃ ምን አደርጋለሁ።
ፍቄስ?
3።
3 ዓመት እዚህ ሙያ ላይ ከተሰማራ 3 ዓመት የሚገራርም ልዩነት ነው። እኔ ራሱ ቦነስ ጥያቄ እኮ እንግዶቼን ስጠይቅ እንዴት እንደሚሰማኝ ይሳሳቱ ይሆን ነጥብ ስለምታስተካክል ማለት ነው። እንግዲህ መቶ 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 የግድ የቦነስ ጥያቄ ውጤት ታስተካክላለች። እንደሚታወቀው የዛሬ ውድድሬ ወዴት አጋድሏል። የቦነስ ነጥብ ለውጥ አምጥታለች። የዛሬ ውድድር አሸናፊዎቼ ውጤት ለማሳወቅ ቸኩዬ ነበር። እስቲ እኔም ተመልካቾቼም እርግጠኛ ነኝ አሸናፊውን አውቆት ሊሆን ይችላል። ግን ለባሎች ውጤት እናሳይ። አይንዬ ስንት ነው ያልሽው? ባልሽ 2 ዓመት ነው ያስታወሰው፣ አንቺ 3 ዓመት። እንዴት እንደረሳ አላውቅም። ልክ ነች አይደለ? 3 ዓመት እንዴ ማን አለሽ ካሰች እርግጠኛ አትሁኚ፣ ግድ የለሽም። አያትና መሐመድ ጋር ደግሞ አንተ 7 እሷ 8 ዓመት። የትኛው ነው ልክ? በኋላ ትቆጥሩታላችሁ። አይንዬ አያት ጥሩ ቆጥራ የደረሰች ይመስለኛል። ልክ አይደለ?
እንጃ እንዴት እንደቆጠረች።
እስቲ ትቆጥሩታላችሁ። ካሰች እስቲ ያሳይልኝ። 3 ዓመት የዛሬ ውድድር አሸናፊ። ቅድም ነጥብ ቢቀንስ ቅድም ነጥብ ሲቀንስ ፍቄ እንዴት ነው ነገሩ ከባድ ጥያቄ መጣ እንዲህ ብሎ ነበር፣ ግን ቦነስ ነጥብ ታስተካክላለች። የዛሬ አሸናፊዎቼ የ5,000 ብር ተሸላሚዎች ፍቃዱና ካሰች እንኳን ደስ አላችሁ።
አመሰግናለሁ። እንኳን አብሮ
አያትና መሐመድ ስለመጣችሁ በጣም ነው የማመሰግነው። አይንዬ ፋሲል የተነጋገርነው ነገር እንግዲህ ትራንስፖርት ነገር አደራ ስለመጣችሁ በጣም ደስ ብሎኛል። የዛሬ ውድድር አሸናፊ ካሰችና ፍቃዱ ከአዲስ አበባ የ5,000 ብር ተሸላሚ ሆነዋል። እርሶስ ምን እየጠበቁ ነው? ይደውሉ፣ ይመዝገቡ። የምንስቅበትን ቀነ ቀጠሮ እንያዝ። ቸርን ሰንብት።